ጤና ይስጥልን፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? ሀገሬ ስፖርት ሾው ጀምሯል። ቀጣዮቹን ደቂቃዎች እኔ ገደባባይና ቃለስላሴ ካሳይ አብረናችሁ ቆይታ ልናደርግ ተገኝተናል። ቃል፣ እንዴት ነህ ብያለሁ። አርብ ዕለት እንግዲህ ሁለት ጉዳዮችን አንስተን ተለያይተን ነበር። ዛሬ ደግሞ በዛ ጉዳይ ላይ እንመለሳለን። እውነት ለመናገር እንግዲህ ሳምንቱን ካሳመሩት ለእግር ኳስ አፍቃሪያኑ መካከል እሁድን ማለት ትችላለህ የማንቸስተር ዩናይትድ እንደዚሁም የባርሳና የሪያል ማድሪድ ጨዋታ ነበረ። ምናልባት እንግዲህ የሪያል ማድሪድና የባርሳ ጨዋታ የፍጻሜ ጨዋታ ነበረ፣ ሱፐር ካፕ ነበረ። የአርሰናልና የማንቸስተር ዩናይትድም እንደ ፍጻሜ ነበር ሲታይ የነበረው። ምክንያቱም የተቀናቃኝነታቸው እስከ መጨረሻዋ ደቂቃ፣ እስከ ፍጹም ቅጣት ምት መለያዋ ድረስ የነበረው ግብግብ በጣም አስደናቂ ነበረ። ለማንኛውም ትናንትና እንግዲህ አርሰናል ኤምሬትስ ላይ ማንቸስተር ዩናይትድን ገጥሞ በፍጹም ቅጣት ምት መለያ ከኤፍኤ ካፕ ዋንጫ ፍጻሜ ምንድን ነው ሶስተኛ ዙር ተሰናብቷል። በዚህ ጉዳይ ላይ እናነሳለን። ትናንትና እንዴት ነበር የሚለውን እናንሳ እስኪ። ቅድሚያ የማንቸስተር ዩናይትድና የአርሰናል ጨዋታ።
እንዳልከው በአርብ ላይ አንስተነው ነበር። በተለይ ከጨዋታዎቹ በፊት ምን ሊመስሉ ይችላሉ ጨዋታዎቹ፣ ሁለቱም ጨዋታዎች ተጠባቂም እንደመሆናቸው በዛ ላይ ደግሞ ፉክክር ውስጥ ምን ሊመስል ይችላል፣ 12 ሰዓትና 4 ሰዓት ላይ የተደረጉ ጨዋታዎች ስለነበሩ ለእግር ኳስ አፍቃሪውም ጥሩ የመዝናኛ ቀን ነበር ብዬ አስባለሁ። እኔም እና ጨዋታው ቅድም ለመግለጽ ነካ አድርገህ አልፈዋል። የዘጠናዎቹን ትውስታ ያስታወሰ ጨዋታ ይመስለኛል። በተለይ የአርሰናልና የማንቸስተር ዩናይትድ ጨዋታ በብዙ ድራማዊ ክስተቶች ታጅቦ የተደረገ ጨዋታ ነበር። በጨዋታውም ከሰባት በላይ ቢጫ ካርዶች እንዲሁም አንድ ቀይ ካርድ የፍጹም ቅጣት ምት የተሰጠበት አጋጣሚ ነበር። በመጨረሻም እስከ መለያ ምት ሄዶ የተጠናቀቀ ጨዋታ ነበርና በጨዋታው መሀል የነበሩት ድራማዊ ክስተቶች ጨዋታውን የበለጠ ጉልህ አድርጎታል ብዬ አስባለሁ። ወይ ደግሞ የቀደመ የድሮ ፉክክር በአርሰን ቬንገር እና ሰር አሌክስ ፈርጉሰን ጊዜ የነበረው፣ በተለይ በኤፍኤ ካፕ ላይ፣ ኤፍኤ ካፕ አንጋፋው በሆነው ውድድር ላይ ብዙ ጊዜ እንደዚህ አይነት rivalry ይኖራሉና በትናንቱም ጨዋታ ላይ የተመለከትነው ነበር ብዬ አስባለሁ። ከጨዋታው በፊት የነበሩት moment ኦች ለማንሳት።
አዎ፣ እንግዲህ ትናንትና በጣም ድራማዊ ክስተቶች ነበሩት። እውነት ለመናገር የመጀመሪያዎቹ 45 ደቂቃዎች አሰልቺ ነበሩ። ያን ያህል የጎል ሙከራ ይህን እምብዛም የምትለው አልነበረም በሁለቱ መካከል። ምናልባት እንግዲህ ከእረፍት መልስ የነበረው እንቅስቃሴ የቀደመውን 45 ደቂቃ ያስረሳበት ነበረ። ምክንያቱም የመጀመሪያዎቹ ጎል የተቆጠረችው የፈርናንዴዝ ያስቆጠራት ጋርናቾ እንግዲህ በሚገርም ሁኔታ ያው የሳሊባ ስህተት ይመስለኛል የመጀመሪያዋ ጎል ልትቆጠር የቻለችው የሳሊባ ሳይሆን የገብርኤል ማጋሌሽ ስህተት ነበረች። በዛ አጋጣሚ ነው እንግዲህ የመጀመሪያዋ ጎል ከተቆጠረች በኋላ ነገሮች እየተጋጋሉ መጡ። ከዛ በኋላ ነው የዳሎት በቀይ ካርድ በሁለት ቢጫ ካርድ መሰናበቱ ነገሮችን በቃ ሙሉ በሙሉ ቀየራቸው።
እንዲፋፋሙ
አርሰናልም የመጀመሪያ ጎሉን አቻ አደረገ። ከዛ በኋላም ፍጹም ቅጣት ምት ተሰጥቶ እንደዚህ አይነት ነገሮች ነበሩበት። በአጠቃላይ ግን በ90 ደቂቃ ውስጥ የነበሩትንና እነዚህ ተጨማሪ 30 ደቂቃዎች ነበሩ። አርሰናል እንግዲህ 26 ያህል ሙከራዎች ነበር የሞከሩት። በ10 ተጫዋች በነበረው ማንቸስተር ዩናይትድ ወደ 59 60 ደቂቃ ያህል እንግዲህ አርሰናል በ10 ተጫዋች በሚመራው ዩናይትድ ውስጥ ሆኖ ነበር እንግዲህ 26 ሙከራ ሆኖ አንዱንም እንኳን ሳይጠቀምበት የቀረው በብዙዎች ዘንድ የአርሰናል ደጋፊዎች የተከፉበት ይመስለኛል ትናንትና እንግዲህ። ምክንያቱም እኔ ትናንትና ያሰብኩት የትናንትናውን በዚህ አጋጣሚ ተጠቅሞ የሚቀጥሉትን የሊግ ጨዋታዎች ልጆቹን ማሳረፍ የሚችልበትን አጋጣሚ መፍጠር ነበረበት። የፍጹም ቅጣት ምት መሳቱ፣ የነ ዴክላን ራይስ መሳት፣ ከዛም በተረፈ ብዙ የጎል እድሎችን መሳቱ ዋጋ አስከፍሎታል። ከኤፍኤ ዋንጫም አሰናብቶታል። ከዛም በተረፈ ደግሞ የ2 ቀን እድሜ ልዩነት ያው ኤምሬትስ ላይ በመሆኑም የለንደን ደርቢ እንዲጠብቅ አድርጎታል። ከዛም አስቶን ቪላ ጋር ነው ነገሮች የተወሳሰቡበት ይመስለኛል። አሁን የዚህ ሳምንት ውስጥ አሁን አርሰናል በጣም ሊቸገር ይችላል የሚል ሀሳብ አለ። በአጠቃላይ እንግዲህ ማንቸስተር ዩናይትድ ትናንት አይበገሪነቱን አሁንም ሊቨርፑል ላይ እንዳሳየው አሳይቷል።
አዎ፣ እንግዲህ አርሰናል ላይ አሁን ሰሞነኛ አቋሙ አርሰናል ጥሩ አይደለም። በተለይ ጨዋታም ካሸነፈ ሶስተኛ ጨዋታው ተቆጥሯል። በብራይተን አሜክስ ስቴዲየም ላይ በፕሪሚየር ሊጉ ነጥብ ጥሎ ነበር። በኋላ ላይ ኤምሬትስ ላይ በካራባው ዋንጫ በ2-0 በኒውካስል ዩናይትድ ተሸነፈ። አሁን ደግሞ በኤምሬትስ፣ በራሱ ኤምሬትስ በሜዳው ደግሞ በማንቸስተር ዩናይትድ በመለያ ምት 5-3 ተሸንፎ ከውድድሩ ተሰናብቷልና አርሰናል አሁን የጨዋታ የበላይነት የወሰደባቸው ጨዋታዎች ነበሩ ማለት እንችላለን በሁሉም ጨዋታዎች ላይ። ነገር ግን አሁንም ትልቁ የሚኬል አርቴታም ለአርሰናልም ፈተና እየሆነ ያለው በተለይ የማጥቃት ክፍሉ እጅግ የሳሳ፣ እጅግ ጎሎችን ለማስቆጠር የማይደፍር፣ ብዙ የግብ ዕድሎችን የሚፈጥር ነገር ግን ምንም በጎል ደረጃ ደግሞ እዚህ ግባ የምትለው የግብ እድሎችን ወደ ግብነት መቀየር የማይችል ቡድን ከሆነ ሰነባብቷል አርሰናል። ይህ ደግሞ እኛም ባሳለፍነው ሳምንትም ስናነሳቸው የነበሩት ጉዳዮች ነበሩ። ለምሳሌ ትናንት አማካዩ ማርቲን ኦዴጋርድ 10 ያህል የግብ እድሎች ብቻውን ፈጥሯል። እርግጥ ነው ማርቲን ኦዴጋርድ ከጉዳት ከተመለሰ በኋላ በጥሩ ብቃቱ ላይ እንደማይገኝ ይታወቃል። እንደዛም ሆኖ ግን ትላንት 10 ያህል የግብ እድሎችን ፈጥሯል። እንደውም ሁለቱ በልዩነት ግብ የመሆን እድል ያላቸው ኳሶች ነበሩና አብዛኛው በአርሰናል ውስጥ ያለው በተከላካይ መስመር በአማካዩ ከተመለከትነው ጥሩ ልትለው ትችላለህ። ግብ የሚቆጠርበት ቡድን እንዳልሆነ ይታወቃል። ነገር ግን በማጥቃቱ በኩል ያለው መሳሳት ግን አሁንም አርሰናል በምን ደረጃ ላይ ነው ያለው የሚለው ነገር ጥያቄ የሚያስነሳ ይመስለኛል። ምክንያቱም ተጫዋቾቹ በሙሉ በተለይ ከቡካዮ ሳካ ጉዳት በኋላ የተጫዋቹን ቦታ መሸፈን አይደለም ትንሽ እንኳን ተጫዋቹ ሲያደርጋቸው እንቅስቃሴዎች ለማድረግ እጅግ ተቸግረዋልና ይህ ደግሞ ትልቁ ተጠያቂ ብዬ የማስበው አሰልጣኝ ሚኬል አርቴታ ነው። ምክንያቱም በዝውውር መስኮቱ ላይ ለአጥቂ ተጫዋች የሚሰጠው value ምን ያህል እንደሆነ በጉልህ ያሳየበት ነበር። ምክንያቱም ባለፉት 2 ዓመታት ለዋንጫ ተቃርቦ ዋንጫ አጥቷል። አሁንም እንግዲህ ይሄኛው ሶስተኛ ዓመቱ በተለይ ለዋንጫ በጣም የተቃረበበት ሶስተኛ ዓመቱ ደግሞ ምናልባትም ከባድ ሊያደርግበት ይችላል፣ በተለይ ከማጥቃት ክፍሉ ጋር በተያያዘ።
አሰልጣኝ ጆዜ ሞሪኖ ምን ይላሉ መሰለ፣ 90 ደቂቃ አሽሞንሙነህ ኳስን እንደፈለግ በልጠኸኝ በመጨረሻዎቹ ደቂቃዎች አግብቼብህ ካሸነፍኩህ እኔ ነኝ ባለ ድል ይሉሃል። ምንም ጥያቄ የለውም። አርሰናል ምንም ጥያቄ የለውም። ለአንድ ለአርሰናል ደጋፊ 90 ደቂቃ ኳስ ከምትይዝ አሁን 3 ነጥብ አሸንፍ፣ 3 ነጥብ ይዘህ ውጤትን ብታስጠብቅለት ነው የሚፈልገው አሁን። ምክንያቱም እነዚህን 3ና 4 ዓመታቶች ታይተዋል። ይሄ በቃ trust the process፣ trust the process እየተባለ ለውጡ ግን build የተደረገ team ነው፣ ምንም ጥያቄ የለውም፣ ታይተዋል። ግን ምንድነው ውጤት አልባ ክለብ ከሆነ፣ በየአመቱ ሁለተኛ ሆነ የምታጠናቀቅ ከሆነ ለአርሰናል ደጋፊ ምኑ ነው ነው አሁን ጥያቄው። የአብዛኞቹ ጥያቄዎች አሁን ምንድን ነው ነው ጥያቄው። ሁለተኛ ምክንያት ፈጣሪ ሆኗል አሰልጣኙ። እኔ በቀደመታም ስናገር ነበር፣ ዓርብ ዕለት ምክንያት እየደረደረ ነው አሁንም። ምናልባት ትናንትና እንግዲህ ትናንትም በልጠን ነበረ፣ ማሸነፍ ነበረብን፣ ደንቆናል መሸነፌ ምናምን ምናምን ሲል ነበረ። በአጠቃላይ ይሄ ውጤት አልባ ይሄ ምንድነው በአጠቃላይ ልዩነቱ እየተፈጠረ ነው። እውነት ለመናገር ምንድነው ማንቸስተር ዩናይትድ በዚህ የውድድር ዓመት ላይ እጅግ ቀውስ ውስጥ ያለ ቡድን ነው ማለት ትችላለህ። ግን አሁን trust the process የምትለው በዩናይትድ በኩል ላይ ቢያንስ በእነዚህ ሁለትና ሶስት ጨዋታዎች ለውጥ እያመጣ ያለ ቡድን ነው ያሉ። አሰልጣኝ አዲስ ነው። ነገሮችን እየገነቡ እየመጡበት አጋጣሚ ነው። አንድን ክለብ እንዴት ማቆም እንዳለባቸው በተጫዋቾቹ እያሳየን ይገኛል። ማንቸስተር ዩናይትድ ለዚህ እንደ ምሳሌነት ልጠቅሰው ትችላለህ። ባለፈው ሳምንት እሁድ ዕለት የነበረውን ሊቨርፑልን አንፊልድ ላይ ሄዶ እንዴት እንዳቆመ አይተናል። ትናንትና ደግሞ እንግዲህ 60 ያህል ደቂቃዎች በ10 ተጫዋች። አሁን እኔ እውነት ለመናገር አርሰናል በቀይ ካርድ ወጥቶበት ቢሆን ተጫዋች ምን ያህል ጎሎች ይቆጠሩበት ነበር? ምን ያህል frustrate ያደርግ ነበር አርሰናል? እንኳን ቀይ ካርድ ወጥቶበትና በጉዳት አንድ ተጫዋች እንኳን ሲወጣበት ምን ያህል የስነ ልቦና ጉዳት እንደሚጠቅማቸው የአርሰናልና የማንቸስተር ዩናይትድ ልዩነት የስነ ልቦናውን ትናንትና ግልጽ አድርጌ አይቼዋለሁ። እውነት ለመናገር ማንቸስተር ዩናይትድ ተጫዋቾቹ አሁንም ነው የምልህ ጀግናዎች ናቸው። የዩናይትድን ደጋፊዎች አስደስተዋል። በቃ ይሄ ነው የሚፈለገው። አሁን ላይ አርሰናል 26 ሞከረ፣ 30 ሞከረ፣ 90 ደቂቃ በልጦ ተሸነፈ። ምንም ምንም ነው አሁን ለአርሰናል ደጋፊ። አሁን ትልቁ ጥያቄ 3 ነጥብ እንዴት ነው የምታገኘው ነው። ሁለተኛ ከነገ በስቲያ ለንደን ደርቢ እንዴት ነው የሚቋቋመው ነው። ከዛ አስቶን ቪላ ጋር አለው ነው። አሁን ለአርሰናል ደጋፊዎች ትንሽ የሚያናድደው ነገር ሮብ ሊቨርፑል ከኖቲንግሃም ፎረስት አለው፣ አርሰናልም ከቶትንሃም አለው። አጋጣሚ ሊቨርፑል ቢጥል ወይ ቢሸነፍ አርሰናልን አትተማመንበትም፣ 3 ነጥብ ይዞ እንደሚወጣ እርግጠኛ አትሆንበትም። ሁለተኛ ጉዳቶች አሁንም እየተከታተሉበት ነው። ምናልባት የጉዳቶቹ ልትል ትችላለህ። በዚህ የተጫዋቾች የዝውውር መስኮት ላይ አሁን ተከፍቷል። ለምሳሌ የቡካዮ ሳካን ትናንት ራሱ fit ሆኖ አይደለም የተጫወተው፣ ኦዴጋርድ ራሱ ጉዳት ላይ ሆኖ ነው ያን ሁሉ የጎል ሙከራ ሲሞክር የነበረው። ገብርኤል ጀሱስም በእርግጠኝነት ብዙ ሳምንታቶች ከሜዳ ሊርቅ ይችላል በእርግጠኝነት። አሁንም ግን የትኛውን ተጫዋች አምጥተህ ነው የምተካው ነው። እንደውም ትናንትና እኔ የተሻለ ጥሩ እንቅስቃሴ አድርጓል ስል የነበረው ራሂም ስተርሊንግ ጥሩ ይሄ ቼልሲና ማንቸስተር ሲቲ የነበረውን ራሂም ስተርሊንግን አይቼዋለሁ። ትናንትና በጥሩ መንፈስ ሲጫወት ነበረ። ልምዱን በደንብ ሲያሳይ ነበረ በትናንትናው ጨዋታ ላይ። በአጠቃላይ ማንቸስተር ዩናይትድና አርሰናል የነበራቸው የበላይነቱ አርሰናል ላይ ነበር የጨዋታ ብልጫው፣ ምንም ጥያቄ የለውም። አንደኛ በ10 ተጫዋች ነበር ሲጫወት የነበረው ዩናይትድ። ሁለተኛ ነገር ያው አርሰናል ኳስ ይዞ እንደሚጫወት እናውቀዋለን። አሁን ጥያቄው ውጤትን አስጠብቆ የመውጣት ትልቁ ጥያቄ ይመስለኛል።
አዎ፣ ስለ ማንቸስተር ዩናይትድ ያው በተለይ ብዙ ጥንካሬዎችም ስለተመለከትንበት በቅርብ ጊዜያት እናነሳዋለን ብዬ አስባለሁ። የአርሰናል ላይ አሁን ትልቁ ጥያቄ
አዎ፣ እንደውም እኔ ከአርሰናል በላይ የዩናይትድን ነው ማንሳት ያለብን። እዚህ ስናነሳ ብዙ ጊዜ የአርሰናልን ብዙ ጊዜ ስለምናነሳ ለተመልካቾችም ያው እንትን ለማድረግ ነው። ምክንያቱም የዩናይትድም ጥንካሬ ነው። አሁን እኔ እየተናገርኩ ያለሁት ትናንትና የአርሰናል እንደዛ መሆን የዩናይትድን ጥንካሬ ማሳነስ አይደለም። ዩናይትድ ጠንካራ ቡድን
አሁን ምንድን ነው አሁን አርሰናል ላይ ብዙ ጥያቄዎችን መነሳት ከጀመሩ ሰነባብተዋል። በተለይ እኔም በግልጽ ለምሳሌ በግል የማምንበት አንድ ነገር አለ። ሚኬል አርቴታ ከዚህ በላይ መሄድ ይችላል ወይ፣ ከዚህ በላይ አቅሙን ማሳየት ይችላል ወይ በክለቡ ውስጥ የሚለው ነገር ትልቅ ጥያቄ ከፈጠረብኝ ሰነባብቷል። ለምሳሌ በግል እውነት ለመናገር ለምሳሌ አሰልጣኙ ባለፉት 2ና 3 ዓመታት ቅርብ ለማንቸስተር ሲቲ በጣም በቅርብ ርቀት ሆኖ ዋንጫውን ለማሸነፍ፣ በተለይ የፕሪሚየር ሊጉን ዋንጫ ደጋፊው የናፈቃቸው ከ20 ዓመታት በላይ የጠበቁት የፕሪሚየር ሊጉን ዋንጫ ለማንሳት በራሱ እጅ የገባ ዋንጫ አሳልፎ እንደሰጠ ነው የምቆጥረው። ለምሳሌ የሌሎቹን አሰልጣኞች መመልከት እንችላለን። ይገኝ በ2020-21 የውድድር ዘመን አሰልጣኝ ፔፕ ጋርዲዮላ ከእንትና ጋር ከተለያዩ በኋላ፣ ከሰርጂዮ አጉዌሮ ጋር ከተለያዩ በኋላ ቀጥታ በወቅቱ የነበረውን ተጫዋች ጋብሪኤል ጄሱስን ለመጠቀም ሞከሩ። በ2021-22 የውድድር ዘመን አይተውታል ሁኔታውን። ራሳቸውን upgrade ማድረግ ይጠይቃቸው ነበር። ምክንያቱም የእግር ኳሱ የአሁኑ የዘመናችን እግር ኳስ ለ false nine ተጫዋቾች ብዙም አመች አይደለም። በተለይ ሁነኛ አጥቂ የሚፈልግበት የእግር ኳስ ዘመን ላይ ነው የምንገኘው። የፈለገ ኳስ አሽሞንሙኖ ኳስ በጥሩ መልኩ ተጫዋት በጥሩ መልኩ flow ያድርግ እግር ኳስ፣ መጨረሻ ላይ ግን ሁነኛ typical central striker የሚያስፈልግበት ዘመን እንደሆነ ያስፈልጋል። በፊት ዘመናት ፔፕ ጋርዲዮላም በባርሴሎናም እያለ በማንቸስተር ሲቲም እያለነ ሃላንድን ከማስፈረሙ በፊት በ false nine ይጫወት ነበር። ልክ ኤርሊንግ ሃላንድ በ2022-23 ከመጣ በኋላ የሶስትዮሽ ዋንጫ ሻምፒዮን መሆን የቻለው ተመልክተናል። የአውሮፓ ሻምፒዮንስ ሊግን ጨምሮ በ2023-24 ደግሞ አምና ደግሞ የፕሪሚየር ሊጉን ዋንጫ አንስቷል። አርሰናል ለመጨረሻ ጊዜ ዋንጫ ያነሳው በሚኬል አርቴታ ስር በ2020 ነበር። እሱም ኤፍኤ ካፕ ዋንጫ እንዳነሳ ያነሱት ተጫዋቾች በወቅቱ በነ ፒየር ኤሜሪክ ኦባሜያንግ እየተመራ በአጥቂ መስመር ክፍሉ የተሻለ ነበር። አሁን አርሰናል የትኛው አጥቂ ክፍል ይዞ ነው የሚሄደው? በነገራችን ላይ አርሰናል መጥፎ የሚባል የውድድር ዘመንን እያሳለፈ አይደለም። እውነት ለመናገር ለምን ብንጠይቅ ለምሳሌ በአውሮፓ ሻምፒዮንስ ሊግ ሶስተኛ ደረጃ ላይ ነው ያለው። በእርግጥ በኋላ ላይ ምን በጥሎ ማለፍ ጨዋታ ላይ ምን ሊፈጥር እንደሚችል የማለፍ እድሉም ጠባብ እንደሆነ ይታየኛል ካሁኑ ተጫዋቾች ካላስፈረመ። በፕሪሚየር ሊጉ 6 ነጥቦች ርቆ ከሊቨርፑል በሁለተኛ ደረጃ ላይ ይገኛል። ሊቨርፑል አንድ ቀሪ ጨዋታ ቢቀረውም የማጥቃት ክፍሉን አሁንም ማጠናከር ከቻለ ምናልባት በመሀል ሜዳ ክፍሉና በተከላካይ ክፍሉ ያለው ጥምረት ደህና ነው ልትለው ትችላለህ። አሁን ጎሎች ትሞክራለህ ትሞክራለህ ትሞክራለህ። በኒውካስልም የተመለከትነው በዩናይትድም ግን አስቆጣሪ ተጫዋች የለውም እና አሰልጣኙ ራሱን upgrade ማድረግ ከፈለገ፣ በተሻለ አቋም ራሱን ማሳየት ከፈለገ አጥቂ ማስፈረም አለበት። ምንም ጥያቄ የለውም። የሚፈጠሩት የግብ እድሎችን ወደ ግብነት መቀየር የሚችል ሁነኛ አጥቂ ማስፈረም ይጠበቅበታል ብዬ አስባለሁ። ይጌ ካልሆነ ግን አሁንም አርሰናል የውድድር ዓመቱን ለምሳሌ አስከፊ አይደለም ያልኩ ለምሳሌ ካርሊንግ ካፕ፣ ካራባኦና ኤፍኤ ካፕ ተሰናብቶ ሊሆን ይችላል። ትልልቅ ዋንጫዎች ይጠብቁታል፣ ፕሪሚየር ሊግና ሻምፒዮንስ ሊግ። በቀጣይ መንሸራተቱ አይቀርም ከዚህም በላይ ብዬ አስባለሁ። ይህንን ለማሳካት ግን ቢያንስ የግብ እድሎቹን በሚፈጥሩበት ወቅት ወደ ግብነት የመቀየር እድል ያለው አጥቂ ማስፈረም ይጠበቅበታል ብዬ አስባለሁ። በተለይ በዝውውር ገበያ።
አንደኛ ያው መጥፎ የውድድር ዓመት ለማሳለፍ 14ተኛ መሆን የለብህም፣ ምንም ጥያቄ የለውም። የካራባውም ያው በደርሶ መልስ ጨዋታ ስለሆነ ገና ሴንት ጄምስ ፓርክ ላይ ኒውካስል ጋር አንድ ጨዋታ ይጠብቀዋል። ምን ሊፈጠር እንደሚችል አይታወቅም። አሁን ስለ ሊጉም ብናወራ፣ ስለ ፕሪሚየር ሊጉ ብናወራ አርሰናል ሁለተኛ ላይ ነው ያለው፣ 6 ነጥብ ነው። ቀሪ ተስተካካይ ጨዋታ አለው ሊቨርፑል ከኤቨርተን ጋር። ያን ካሸነፈ 9 ነጥብ ይሆናል። ያን ብቻ አይደለም ማሰብ ያለብን፣ አርሰናል ውጤቱን አስጠብቆ ይሄዳል ወይ ነው ጥያቄው። ሁለተኛ አርሰናል ሁልጊዜ አሁን በእነዚህ 4 ዓመታቶች ውስጥ ሁለት ክለቦች ሲፈራረቁበት ነበሩ። አንደኛው ማንቸስተር ሲቲ ነበር፣ አንዱ ሊቨርፑል ነው። አርሰናል ከነማን ጋር ተፎካክሮ ነው ታዲያ ዋንጫውን የሚወስደው ነው ጥያቄው።
ምክንያቱም ቢያንስ ማንቸስተር ሲቲ በተዳከመበት ጊዜ እንኳን
ታዲያ ያው በቃ አልወሰደም እኮ። አሁን ለምሳሌ አምና ሊቨርፑል በተዳከመበት ጊዜ ከማንቸስተር ሲቲ ጋር ነበር ፉክክር ሲያደርግ የነበረው፣ ያን አልተጠቀመበትም። ዘንድሮ ደግሞ ማንቸስተር ሲቲ እንደዚህ በተዳከመበት ጊዜ ከሊቨርፑል ጋር እየተወዳደረ ነው፣ ግን አልተቋቋመውም። So ማን ሲዳከምልህ ነው ነው ጥያቄው። አንድ ጥያቄ አርሰናል ዋንጫ የሚያነሳው። ሁለተኛ በየአመቱ ግዴታ ሶስተኛ፣ አራተኛ፣ አምስተኛ ሆነ መጠየቅ የለብህም እኮ። የዋንጫ team ከሆንክ መፎካከር ያለብህ እንዴ። ውድድሩ ሲጀምር እኮ የምታስታውስ ከሆነ ነሐሴና ሐምሌ መጨረሻ አካባቢ ላይ እኮ ሚኬል አርቴታ ሲሉ የነበሩት ምንድን ነው? 110 ነጥብ አመጣለሁ ነው ያሉት እኮ። 110 ነጥብ ፕሪሚየር ሊጉ ሲጀምር ለማምጣት ነው። አሁን ስንት ነጥብ ጥለዋል? ስንቴ ተሸንፈዋል? አንድ team እንግዲህ ለዋንጫ ተፎካካሪ የፕሪሚየር ሊጉን ዋንጫ አንስቶ ደጋፊውን ለማስደሰት ሁለተኛ መሆን የለብህም ግዴታ እኮ። ጥሩ የውድድር ዓመት እኮ፣ መጥፎ የውድድር ዓመት እኮ የሚባለው እኮ ዋንጫ ለማግኘት ሆኗል ለአርሰናል። አሁን እኔ እንደዛ ነው የሚሰማኝ እንጂ እንደ ማንቸስተር ዩናይትድ 14ተኛ፣ 15ኛ ወይ ደግሞ እንደ ሲቲ 16ኛ መሆን መጥፎ የውድድር ዓመት አይደለም።
ምንም ጥያቄ
አሁንም ለአርሰናል መጥፎ የውድድር ዓመት ነው። ምክንያቱም አርሰናል ከዚህ በላይ የዋንጫ ተፎካካሪ የሚሆንበት ጊዜ አይኖርም። ሁለተኛ የተጫዋቾቹ ስነ ልቦና፣ ለምሳሌ ባለፉት 2ና 3 ዓመታት በየሳምንቱ በየጊዜው እንደ አርሰናል ደጋፊዎች እነሱም ተጫዋቾቹም ዋንጫ እናነሳለን፣ ዋንጫ እናነሳለን የሚለው ስሜት አሁን ካላገኙ ዘንድሮ የሚቀጥለው ዓመት ምን አይነት ስሜት ነው የሚኖራቸው? ይሄ ነው ጫና ሊበዛ የሚችለው። ሌላው ማንሳት ያለብን በአርሰናል በኩል ላይ ተከታታይ የውድድር ጊዜያቶችን smoothly አለመሄዱ ነው። ከዛም በተረፈ ደግሞ እንደ ማንቸስተር ሲቲ ቆራጥ የሆነ ውሳኔ አለመወሰን ነው። በተጫዋቾች የዝውውር መስኮት ላይ ሲከፈት አሁን ለምሳሌ ማንቸስተር ሲቲ የገባበትን ቀውስ እናያለን። ያን ለመሸፈን ምንድን ነው ሲያደርጉ የነበረው? ሁለት ተጫዋቾች አስፈረሙ፣ ጨርሰዋል።
Already ይፋ መሆኑ ስምምነት ላይ የደረሱበት አጋጣሚ
በቃ ይሄ ነው አይደለ? ከዛስ አርሰናል ለምሳሌ በአሁን የተጫዋቾች የዝውውር መስኮት እንደ እግር ኳስ 90 ደቂቃ ሲቀረው ሊዘጋ የተጫዋቾች የዝውውር መስኮት ያልጠበቅከውን ተጫዋች ሊያመጣልህ ይችላል። ራሂም ስተርሊንግ አሁን ባለፈው የመጨረሻው ደቂቃ ላይ ነው የገባው አይደል? እንደነዚህ አይነት ይሄ በአርሰናል የዝውውር ታሪክ ውስጥ የተለመደ ነው። አርሰን ቬንገርም ሆነው አሰልጣኝ ሚኬል አርቴታ እያደረጉት የሚገኙት ነገር ነው። ግን የአርሰናል ደጋፊዎች ምን ያህል ሞራላቸው እየተነካ ነው አሁን ያለው? ምክንያቱም አንድ የዋንጫ team፣ ሁለተኛ ትናንትና አሁንም ደግሜ መናገር የምፈልገው ማንቸስተር ዩናይትድ ማሳነስ ሳይሆን አብዛኞቹ ትናንትና ሲሉ የነበሩት የማንቸስተር ዩናይትድ ደጋፊዎች ይሄ ክለብ ሆነ የፕሪሚየር ሊጉ ተፎካካሪ ነው ወይ? የትናንትና አርሰናል የሊቨርፑል ተፎካካሪ፣ የፕሪሚየር ሊጉ ተፎካካሪ፣ ጥያቄው እሱ ነው ለኔ። እንደዚህ አይነት team እንዴት ነው ተፎካካሪ ሊሆን የሚችለው? ምክንያቱም እኔ አሁን ጥያቄ እኮ ምንድን ነው መሰለ፣ ሊቨርፑል ትናንትና ቢሆን ወይ ቼልሲ ቢሆን በ10 ተጫዋች የመራኸው ምን ያህል ግቦች ነበር የሚያስቆጥርብህ? ከዛ በተረፈ ደግሞ ማንቸስተር ዩናይትድ የተጠቀመበት ታክቲክ የአሰልጣኝ ሩበን አሞሪምን ሳላደንቅ ማለፍ አልችልም። የተጠቀሙበት እንዴ መጨረሻ ላይ የምታስታውስ ከሆነ የመጨረሻዎቹን 10 ደቂቃዎች እኮ ማርቲኔዝ እኮ አጥቂ ነበር። የሚገርምህ ነገር እኮ back ኡ እኮ በአራት ነበር በደንብ ተሞልቶ የነበረው፣ ማርቲኔዝን አጥቂ ነበር። ይሄ ምንድነው? አንደኛ የተጫዋች የበላይነት ነበራቸው አርሰናል፣ ያን መዝጋት ነበረባቸው። ሁለተኛ ያን የመሰለ ግብ ጠባቂ ስለነበራቸው ፍጹም ቅጣት ምት ከደረሱ እንደሚያሸንፉ እርግጠኛ ስለነበሩ ይሄ ነው ሳይኮሎጂ።
ጫናውም ወደ አርሰናል አዎ፣ አሁን በቃ የሁለታችንም ሀሳብ በተለይ አርሰናል በምን አይነት ርቀት ሊጓዝ ይችላል? አሁን ባለው አቋም አርሰናል የትም ሊጓዝ አይችልም። ግን አርሰናል ውስጥ ያለው ክፍተት በጉልህ የሚታየው በአሰልጣኙና በአጥቂ መስመር ክፍሉ ላይ ያለው ነው። ለምሳሌ አሁን አርሰናል ግዴታ ተጫዋች የሚያስፈርምበት ሁኔታ ላይ ገብቷል። ቡካዮ ሳካ ለመጪዎቹ 2 ወራት አይኖርም። ምክንያቱም ከባለፈው ሳምንት ጀምሮ ለ2 ወራት ቢባልም ጉዳቱ ቀላል እንዳልሆነ እየተገለጸ ይገኛል። ጋብርኤል ጄሱስ የደረሰበት ጉዳት ትናንት ተመልክተነዋል። በእርግጠኝነት ለወራቶች ያህል ሊያርቀው እንደሚችል በእርግጥ ይፋ አልወጣም፣ ነገር ግን ሊያርቀው እንደሚችል ይጠበቃል። በማጥቃት ክፍሉ ላይ ማርቲኔሊ ይህን ያክል የምትተማመንበት ተጫዋች አይደለም። ራሂም ስተርሊንግም አማራጭ የጠፋ ተጫዋች እንጂ ለአርሰናል በዚህ ሰዓት አርሰናል ባለው የተነሳሽነት ስሜት የሚመጥን ተጫዋች አይደለም። እንኳን እሱ አይደለም፣ እነ ሊያንድሮ ትሮሳርድ በአርሰናል ስብስብ ውስጥ ዋንጫ እንዲያሸንፉልህ የምጠብቃቸው ተጫዋቾች አይደሉም። ምክንያቱም ከሌሎቹ ተጫዋቾች squad አንጻር፣ ጥራት አንጻር መመልከት ካለብህ ማለት ነው። እና የማጥቃት ክፍል ተጫዋች ማስፈረም ግድ ይላቸዋል ሚኬል አርቴታ። ካልሆነ ግን ስድስተኛ ዓመታቸውን እየደፈኑ ይገኛሉ። በክረምቱ ከባድ ጫና ውስጥ እንደሚገቡ ምንም ጥያቄ የለውም። ወደ ማንቸስተር ዩናይትድ ስንመጣ ማንቸስተር ዩናይትድ አርብ ላይም እያነሳ ነው ነበር። በጣም ኮንክሪት የሆነ የተከላካይ ክፍል እየገነባ ይገኛል አሰልጣኝ ሩበን አሞሪም። በተለይ የሰውየው አንድ የምታደንቅለት ወይ ደግሞ በጣም appreciate ልታደርገው የሚገባው ነገር እየተሸነፈም፣ ባለፈው አንስተነዋል፣ እያሸነፈም አቻ እየወጣም ባመነበት የጨዋታ ፍልስፍና ዘይቤ ማንቸስተር ዩናይትድን ወደ ተሻለ መንገድ ያሻግረዋል ብሎ ያመነበትን ወይ እየተጠቀመ ይገኛል። ያንንም በሁሉም ጨዋታዎች ላይ እየተገበራቸው ይገኛል። እንደውም አንዳንድ ጨዋታዎች ላይ ነው፣ በተለይ ትልልቅ ጨዋታዎች ሲሆኑ ነው ሶስት center back ኦችን የመሀል እየተጠቀመ ያለው። የትናንትናም ጨዋታ ላይ ማቲያስ ዲሊትን፣ ሃሪ ማጓየርንና ሊሳንድሮ ማርቲኔዝን ነበር የተጠቀመው መሀል ላይ። እና ይህ አሰልጣኙ በተለይ በደንብ ቡድኑ በሚጠቃበት ወቅት የሁለቱ fullback ኦች ወደኋላ እየተመለሱ እንግዲህ በአምስት ተከላካይ ይሄ በጣም ጠጣር የምትለው ወይ ደግሞ strong የምትለው የተከላካይ ክፍልን እየገነቡ ይገኛሉና በዚህ ግን አሰልጣኙ በተጫዋቾቹ ላይ የሰሩት ስነ ልቦና ግን የሚገርም ይመስለኛል። በተለይ ማንቸስተር ዩናይትድ አሁንም ጊዜ እንደሚያስፈልገው ምንም ጥያቄ የለውም፣ ያሳየበትም ስለነበር አሰልጣኝ ሚኬል አርቴታ አርሰናልን ተፎካካሪ ለማድረግ 5 ዓመት ወስዶባቸዋል። እኚህ አሰልጣኝ ገና በወራት እድሜ ላይ ነው የሚገኙት። ማንቸስተር ዩናይትድ ከከፋ የውጤት ቀውስ ውስጥ ይዘውት ነው የመጡት። ከሜዳ ላይ ከሜዳ ውጭ ማንቸስተር ዩናይትድ የነበረበት ችግር ይታወቃልና እኚህ አሰልጣኝ አሁንም ጊዜ ወስደው ማንቸስተር ዩናይትድን ወደ ተሻለ መንገድ የመምራት እድል አላቸው ወይ? ምንም እያስመለከቱ ይገኛሉ። ሰውየው በውሳኔዎች ላይ እጅግ ደፋር ናቸው። In-game management፣ በጨዋታ መሀል ላይ የሚያደርጓቸው የጨዋታ ታክቲኮች ቅያሬዎች በጣም አስደናቂ ናቸው። ማንቸስተር ዩናይትድ ጊዜ እንደሚያስፈልገው የተመለከትንበት ነው። ነገር ግን አሁንም አሰልጣኙ ባመኑበት አሰላለፍ፣ ባመኑበት የጨዋታ ዘይቤ እየተተገበሩ ግን ተጫዋቾቹ ላይ እየፈጠሩት ያለው የስነ ልቦና ጥንካሬ ግን ይለያል እና ሊሳንድሮ ማርቲኔዝን ባሳለፍነው ሳምንት ሊቨርፑልን ካሸነፉ በኋላ አቅም አይደለም ያነሰን፣ ሁሉም ነገር ማድረግ ያለብን አይምሯችን ላይ ነበር ሲል የነበረውና አሁንም ማንቸስተር ዩናይትድ squad ኡ ጠባብ አይደለም፣ ጥሩ ተጫዋቾችን ይዟል። በክረምቱ የተጫዋቾች የዝውውር መስኮት ትልልቅ ተጫዋቾች ወደ ክለቡ አምጥቷል። አሁን ጥሩ አሰልጣኝ ያለውና ምናልባት በቀጣይ ጊዜያት እየተሻሻለ የሚሄድበት መንገድ ይኖራል ብዬ አስባለሁና ትናንት የሚያሳዩት የስነ ልቦና ጥንካሬ በሊቨርፑልም የተመለከትነው። ግን ምናልባት ማንቸስተር ዩናይትድ በቀጣይ አይምሮ ላይ እየሰሩ ከሄዱ የተጫዋቾቹ ብቃት ያን ያህል የሚያጠራጥር አይደለም ብዬ አስባለሁ።
አዎ፣ እንግዲህ የትናንትናው ጨዋታ በአጠቃላይ ቀደም ሲል እንደተናገርነው ከእረፍት በኋላ የነበሩት ፍጹም የተቀየሩበት ነበረ። ሁለተኛ በአርሰናል በኩል የተከላካይ ስፍራ ተጫዋቾቹ እኔ አሁን ስጋት አለኝ። እንዳንተ አሁን ቅድም የተከላካዩ የአጥቂው ስጋት እንዳለህ እኔ ደግሞ የተከላካዩም አሁን ስጋት አለኝ። ባለፉት ሶስት ጨዋታዎች በተከላካይ ስህተት ጎሎች ተቆጥረዋል። ብራይተን ላይም የሳሊባ ስህተት ነበረ፣ የኦዲጋርድ ተቀምቶ የገባበት፣ እንደዚሁም ደግሞ የኒውካስል ዩናይትድም እንደዚህ አይነት ስህተት ነበረ። ትናንትናም የምታስታውስ ከሆነ ገብርኤል ማጋሌስ ትልቅ ስህተት ሰርቶ ነው አሌሃንድሮ ጋርናቾ በሚገርም ሁኔታ ለፈርናንዴዝ ያቀበለው ኳስ። በአርሰናል በኩል ትልቅ ስጋት ያለኝ አሁንም ተከላካዩ ራሱ ከመናበብም በላይ ደግሞ ስህተቶች የሚሞሉት ምንድን ነው? ወጥተው መጫወታቸው። ይሄ ነቅለው የሚጫወቱት ነገር በ counter ሁለቱም ባለፈው የሚገባው በዚህ አጋጣሚ ነው። ሌላው የቆመ ኳስ አርሰናል ላይ fail እያደረገ ይመስለኛል አሁን ላይ ይመስለኛል። ትናንትና ወደ 10 ነው 9 የቆሙ ኳሶችን ሞክረዋል። አንዱም የተሳካ አልነበረም በነገራችን ላይ። ሁለተኛ በአርሰናል ላይ ትልቅ አሁን አሰልቺ የሆነ ነገር ቅጣት ምት ወይም ደግሞ የቆሙ ኳስ ለመመታት ሲል በተጫዋቾቹ መካከል ላይ ያለው ጊዜ ማባከን፣ እውነቴን ነው የምልህ። አንድ አርሰናል የቆመ ኳስ ለመምታት ከ2 ደቂቃ በላይ ሊፈጅበት ይችላል። እንደዚህ አይነት ነገሮች የአርሰናል ትልቁ ስህተት አሁን የእጅ ኳስ ለመወርወር ያለው እኔ በጣም የሚያበሳጨኝ በአሁኑ ሰዓት እውነት ለመናገር ኳስ አንድ እግር ኳስ አፍቃሪ ኳስ እንዲቋረጥበት አይፈልግም። ኳስ እንዲቆራረጥበት አይፈልግም። አንዳንድ ጊዜ እኮ ትናደዳለህ።
በዛ movement
በዛ movement ውስጥ እየሄድክ ዳኛው እንኳ ሲያስቆም፣ የመሀል ዳኛው ኳስ ሲያስቆም ያናድድሃል። በቃ movement ኡ መቀጠል እንዳለበት። አርሰናል ኳስ ለመወርወር ቢያንስ ከ30 እስከ 40 ሰከንድ አንድ ተጫዋች ይፈጅበታል። ቤን ዋይት እንደዚህ ነበር። አሁን ደግሞ ቲምበር፣ እንደነዚህ አይነት ተጫዋቾች ኳሱን በጣም የአርሰናልን ይሄ የውበት እንትን በጣም እየተፈታተኑት ይመስለኛል። ሌላው እንግዲህ ቅድም እንዳልኩ ነው፣ የቆመ ኳስ በአርሰናል በኩል ላይ ያን ያህል እንግዲህ እየተነቃበትም ይመስለኛል። ከጨዋታው በፊት የቀድሞው የማንቸስተር ዩናይትድ legend ሮይ ኪን ምን ሲል ነበር መሰለ? አርሰናልንም የቆመ ኳስ ከገቱት በእርግጠኝነት ማንቸስተር ዩናይትድ ማሸነፍ ይችል ነበር ብሏል። አድርገውታል። ሌላው እንግዲህ ትናንትና ትልቅ ውዝግብ የነበረው የፍጹም ቅጣት ምቱ ነበረ። የኦዲጋርድ ፍጹም ቅጣት ምት የሳተው ነው። እውነት ለመናገር ፍጹም ቅጣት ምት አያሰጥም ለኔ።
ለኔም እናወራበታለን እንጂ ለኔም
አያሰጥም። አያሰጥም ነበረ። ምክንያቱም የማጉዌርና የካይ ሀቨርትስ አለመናበብ ይመስለኛል። ሁለተኛ የተጠጋጉበት አጋጣሚ እንደውም እኮ በ VAR
ምንም አይነት የእግር ኳስ የእግር የ foul ንክኪ አልነበረም።
የኳስ ንክኪ አልነበረም። ሁለተኛ እንደዛ aggressive ያደረገው ማጉዌር እውነታውን ስላወቀ፣ ሁለተኛ ካይ ሃቨርትዝ ሸውዶኛል በሚለው ነው እንደዚህ አይነት ውዝግቦች መጥተው ለቢጫ ካርዶችም
VAR ቢኖር ይጌ ብዙ ቀይ ካርዶች እናይ ነበር። By the way በዛን ሰዓት በነበረው ግጭት ላይ
VAR ቢኖር ከባድ ነው የሚሆነው።
ካይ ሃቨርትዝ የማኑኤል ኡጋርቴን አንገት አንቆ ነበር ሲመለከት ነበር። ምክንያቱም በአዲሱ ሕግ ደግሞ ተጫዋች በምንም አይነት መልኩ የ physical attack ወይ ደግሞ የሆነ ነገር ማድረግ አይችልም ተጫዋቹን እና ያንን ደግሞ ሲያደርግ ነበር። በኋላ ላይም ኡጋርቴም ካይ ሃቨርትስን ጥሎታልና ምናልባት VAR አለመኖሩ ለሁለቱም ክለቦች የጠቀመ ይመስለኛል። የትናንት ነው። አንድሬ ማድሌ የሰጡት ፍጹም ቅጣት ምት ግን አያሰጥም። በጨዋታው ምርጥ እንቅስቃሴን ሲያደርግ የነበረው ማጓየርም ምንድነው out of mind አድርጎት ነበር። በቃ በጣም ተበሳጭቶ ነበር በጨዋታው እንቅስቃሴ ላይ እንደተመለከትነውና ምናልባት የትላንቱ ፍጹም ቅጣት ምት ተቆጥሮ ቢሆን ኖሮ ለዳኛውም even ጥሩ አልነበረም ብዬ አስባለሁ። በተለይ ማንቸስተር ዩናይትድም ተዘርፏል ብዬ አስብ ነበር። በጨዋታው እንቅስቃሴ ላይ የካይ ሃቨርትዝ እግር ከማጓየር እግር ጋር ምንም አይነት ንክኪ አልነበረውም። ቆሞ ነው ያሳለፈው። ተከላካይ ነው እንግዲህ ሲንሸራሸርበት በ18 ከ50 ውስጥ ምንም ቆሞ ሊያየው አይችልም እና ምንም ያደረገው ግን የእግር እንቅስቃሴ አልነበረም። ምናልባት ፍጹም ቅጣት ምቱ ተቆጥሮ ቢሆን ኖሮ ለማንቸስተር ዩናይትድም ዝርፊያ ነበር ብዬ አስባለሁ። በተለይ ብዙዎቹም በተለይ የቀድሞ ዳኞችም ዴሞን ጋላገርም በዚህ ጉዳይ ላይ በተለይ በፍጹም ቅጣት ምቱ እንደማያሰጥ ሲናገሩ ነበርና በኋላ ላይም በእርግጥ ፍጹም ቅጣት ምቱ ማርቲን ኦዴጋርድ አባክኖታል። ግን ማርቲን ኦዴጋርድ ፍጹም ቅጣት ምቱን ይመታዋል ብዬ አልጠበቅኩም ነበር። ምክንያቱም ባሳለፍነው ሳምንትም በተለይ ጥያቄ ይነሱ ነበር ከማርቲን ኦዴጋርድ ጋር የፍጹም ቅጣት ምት ጋር በተያያዘ። ግን ጥሩ ክብረ ወሰን የነበረው ካይ ሃቨርትዝ በተለይ በፍጹም ቅጣት ምቶች ላይ የጀርመን ብሔራዊ ቡድንም ቋሚ መቺ እንደሆነ ይታወቃልና ምናልባት ፍጹም ቅጣት ምቱ ላይ ትንሽ surprise ሆኜ ነበር። በተለይ ካይ ሃቨርትዝ በተለይ በጫና ውስጥ በነበሩት ወቅቶችም በአውሮፓ ዋንጫ ላይም ስለተመለከትነው ካይ ሃቨርትዝ ፍጹም ቅጣት ምቱን ይመታዋል ብዬ ጠብቄ
አይ ምንም ጥያቄ የለው። ሁለቱም ስተዋል እኮ ፍጹም ቅጣት ምት ትናንትና። ካይ ሃቨርትዝም ስተዋል ፍጹም ቅጣት ምት፣ ኦዲጋርድም ስተዋል ፍጹም ቅጣት ምት። ግን ያው ምንድነው የተጫዋች ጫና፣ ሁለተኛ ሙሉ በሙሉ ለትናንትና ለአርሰናል እንደዛ መሆን ተጠያቂው ለእኔ ካይ ሃቨርትዝ ነበር። ብዙ ኳሶችን ሲስት ማለት የሚገቡ ሳይሆን የማይገቡ ኳሶችን፣ ማለት ሊሳቱ የማይችሉ፣ በቃ
ሲያመክን ነበር። በቅርብ ርቀት የነበሩ
ሁለቱ በተለይ ሊሳቱ በምንም ተአምር ለ micro second ም የማታስባቸውን ጎሎች ነበር ሲስት የነበረው። ሁለተኛ መጨረሻም ላይ ፍጹም ቅጣት ምት እሱ ነበር የሳተውና ትናንት ለአርሰናል ውድቀቱ አንዱ ተጠያቂ ነው ብዬ ገምታለሁ እንደራሴ። በአጠቃላይ እንግዲህ ማንቸስተር ዩናይትድ አሁንም ኮንክሪት የሆነ ተከላካይ አለው። አርብ ዕለት ስንናገር ነበር፣ ምንም ጥያቄ የለውም። ከኋላ የተገነባው ይሄ ኮንክሪት የምትለው ወይም ደግሞ አይበገሬነታቸው የሚገርም ነገር ባለፈው በጣም ሲተቹበት የነበረው በኤሪክ ቴንሃግና ከዛ በፊት በነበሩ አሰልጣኞች የማንቸስተር ዩናይትድ ጎል እንኳ ሲያስቆጥሩ የነበራቸው መንፈስ፣ ከዛ በተረፈ ደግሞ ይሄ አንድነት ታጋይነታቸው የለም የሚባለው አሁን እየመጣ ነው። ትናንትና ጎል እንኳ አስቆጥሮ ይቅርና ፍጹም ቅጣት ምት ሲሰጣቸው የነበሩ አይበገሬነታቸው እንደነ ማጉዌርን የመሳሰለ፣ ማርቲኔዝን የመሳሰሉ፣ ኡጋርቴን የመሳሰሉ ይሄ ነበረ። ትናንትና የጨዋታው ኮከብ ለኔ ኡጋርቴ ነበረ። በየጨዋታው ኳስን ሲያቆራርጥ የነበረው እሱ ነበረ። ሮይ ኪንን ነበር ሲያስታውሰኝ ነበር። እውነት ለመናገር በጣም ብዙ ነገሮች የተሳኩለት ነበረ። እንደውም የቢጫ ካርድ ታጋይን ለቢጫ ካርድ በጣም የተጠጋ ተጫዋች ነው። ነገሮችን በጣም foul ስለሚሰራ በአጠቃላይ ማንቸስተር ዩናይትድ በትናንትናው አቋም ስንመለከተው ምርጥ ብቃት ነበረ። ጥያቄ ነበረ ግን አርሰናል በ11 ተጫዋች ገጥሞት ቢሆን ዩናይትድ ምን ሊሆን ነበረ? ጥያቄ እሱ ነው። ምክንያቱም አሁንም quote የምናደርገው አርሰናል የውድድሩ የዋንጫ ተፎካካሪ ነው ብለን ከ700 ሚሊዮን ፓውንድ በላይ የወጣባቸው ተጫዋቾች ናቸው ብለን ስለምናስብ ነው ይህንን እየተናገርኩት።
ይጌ ካነሳን አይቀር እንደውም ስለ ተጫዋቾቹ አነሳን እንጂ በተለይ የአልታይ ባይንዲር ጉዳይ ማንሳት ተገቢ ይመስለኛል። ምናልባት የጨዋታው ኮከብም ተመርጧል። አልታይ ባይንዲር ሁለት በኤፍኤ ካፕ ውድድር ታሪክም በመለያ ምትና በጨዋታ ላይ የተሰጡ ፍጹም ቅጣት ምቶችን በማምከንም የመጀመሪያው ግብ ጠባቂ ሆኗልና ታስታውሳለህ፣ ባሳለፍነው ከ2 ሳምንታት በፊት በተለይ በካራባው ዋንጫ ላይ በቶተናም ላይ ብዙ ስህተቶችን ሲያመክን ነበር። እንደውም በግብ ጠባቂዎች የተመሰረተ ስህተት ነበር። በቶተናም በኩል ፎርስተር እንዲሁም ደግሞ በማንቸስተር ዩናይትድ አልታይ ባይንዲር በጣም ስህተቶች የበዙበት ጨዋታ ነበር የዛኔ እና እንደውም በራስ መተማመናቸው ገርሞኝ ነበር። አንድሬ ኦናናን ይጠቀሙበታል ብዬ ነበር። ማንቸስተር ዩናይትድ በፕሪሚየር ሊጉ ደረጃው ራቅ እንዳለ ይታወቃል። ስለዚህ በዩሮፓ ሊግና በኤፍኤ ካፕ በሚሳተፍባቸው በካራባው ዋንጫ ተሰናብቷል። ካራባውን የዩሮፓ ሊግና ኤፍኤ ካፕ ጨዋታዎች ላይ በደንብ ሊጠቀምበት ይችላል ብዬ አስብ ነበርና ምናልባትም ቁጥር አንድ ግብ ጠባቂያቸውን ይጠቀማሉ ብዬ ነበር። በ confidence አሰልፈውታል፣ ዋጋም መልሶላቸዋልና ይህ ቱርካዊ ግብ ጠባቂ ይህንን ቦታ ለማግኘት በጣም ለፍቷል። ለረጅም ጊዜ በኤሪክ ቴንሃግ ዝውውር ተደርጎለት ከመጣ በኋላ እየተሰለፈ አልነበረም እና አሁን አሰልጣኝ ሩበን አሞሪም ልክ እንደዚህ አይነት እድሎች መስጠታቸው በተጫዋቾች ላይ የሚኖረው ፉክክር በ2022 23 እና 23 24 በአርሰናል የነበረው የተጫዋቾች ቦታ ለማግኘት የነበረውን ፉክክር ልክ እንደዚህ አይነት ነበር እና ምናልባትም በአሮን ራምስዴል እና በዴቪድ ራያ የነበረውን ሁኔታ ለማስታወስ ፈልጌ ነውና አሁንም አልታይ ባይንዲር ትናንትና ምርጥ ብቃቱን ማሳየቱ፣ ለማንቸስተር ዩናይትድ ደግሞ ውጤት ይዞ መውጣቱ፣ በቀጣይም ለአንድሬ ኦናና መልእክት ያስተላለፈ የጨዋታ ብቃት አሳይቷል ብዬ አስባለሁ።
ይህ ቱርካዊ ግብ ጠባቂ አልታይ ባይንደር እንግዲህ ትናንትና ፍጹም ጥሩ ነበረ ማለት ትችላለህ። ግን የቆሙ ኳሶችን ሲመታ ከስድስቱ አምስቱ ወደ ውጭ ነበር ሲልካቸው የነበረው። በጣም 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 ሲተችበት የነበረው ኳስ ለማስጀመር የሚያደርገው እንቅስቃሴ ላይ በጣም ደካማ ነው ሲባል ነበረ። ምክንያቱም እንዳልኩ ነው፣ ቁጥሮቹ ከአምስቱ አራቱን ወደ ውጭ ነበር ሲልካቸው የነበሩት። በተለይ በተለይ በግራ መስመር፣ ይሄ በዳፍትራክ በኩል የሚባለው መስመር ላይ ወደ አሰልጣኞቹ ነበር በቃ ሲልካቸው የነበሩ፣ የምታስታውስ ከሆነ። በጣም እኔ አሁንም ለቀቀው አሁንም እንደዚህ አይነት ነገሮች ስህተት ነበረበት። እሱ ራሱ ከአንድ ሳምንት በፊት ነው መሰለኛው በነበረው ቃለ ምልልስ ላይ ስሰማው ነበረ እና ድክመት እንዳለበት ያውቃል እሱ ራሱ። ግን የፍጹም ቅጣት ምት specialist እንደሆነም በብዙዎች ዘንድ ይነገርለታል። ትናንትናም እንደነዚህ አይነት አጋጣሚዎች ይፈጠራሉ ተብሎ ስለተገመተ፣ ምናልባት በፍጹም ቅጣት ምት ያልቃል የሚል ግምት ስለነበራቸው አሰልጣኝ ሩበን አሞሪም እሱን የመጀመሪያ ቋሚ አሰላለፍ አድርገውበታል። ሁለተኛ ከፍጹም ቅጣቱም በላይ ዴክላን ራይስ፣ ከዛም በተረፈ እንደውም እኮ የገብርኤል ማግሃሌስ እኮ ንክኪም ስለነበራት ነው የገባችበት ተሸውዶ። እንደነዚህ አይነት ነገሮች ላይ
የዴክላን ራይስም ያዳነበት መንገድ አስደናቂ
ነበር። በጭንቅላቱ ያወጣበት እሱ በጣም የሚገርም ነው።
አሁን ምናልባት ተጫዋቹ ግብ ጠባቂው ይጌ በተለይ ቅድም እንደገለጽከው በእግር ላይ ብዙ ችግሮች ይታዩበታልና የአሁን ዘመን እግር ኳስ ደግሞ በእግር መጫወት ግድ ይልሃልና አንድሬ ኦናና ደግሞ በዚህ specialist እንደሆነ እና የእግር እንቅስቃሴው በጣም ጥሩ ስለሆነ ኦናና በተለይ ማንቸስተር ዩናይትድ ለሚፈልገው አጨዋወትም አልታይ ባይንዲር በግብ ጠባቂነቱ ጥሩ የሚሆን ከሆነ ምናልባት እግር ላይ በእግር መጫወት ላይ ግን በጣም ጥሩ ሊሆን ይችላል፣ ጥሩ like ማሻሻል አለበት ብዬ አስባለሁ።
አንዱ ያስቀመጠው እሱ ሊሆን ይችላል ብዬ
ካልሆነ ያው አንድሬ ኦናና ምን ያህል ጥሩ እንደሆነ በእግር ጨዋታዎች ላይ ይታወቃል።
መልካም፣ እንግዲህ ተመለከትን። ትናንትና በጣም እጅግ አስደናቂ የነበረ ጨዋታ ነበረ። አርሰናል ከማንቸስተር ዩናይትድ ኤምሬትስ ላይ ያደረጉት ጨዋታ በጣም ለተመልካች አዝናኝ የነበረ ጨዋታ ነበረ። በቀጣይ እንግዲህ አርሰናል ከኤፍኤ ዋንጫ ውድድር ውጪ ይሆናል። ማንቸስተር ዩናይትድ ደግሞ በቀድሞው የአጥቂው ከዛም በተረፈ ደግሞ የአሰልጣኝ ሆኖ የነበረውን ማን ነው ሌስተር ሲቲን የሚገጥም ይሆናል።
በኤፍኤ በአራተኛ ዙር ሌስተር ሲቲን በኦልትራፎርድ
የሚገጥም ይሆናል። እጅግ አጓጊ ጨዋታ ነው። ሩበን አሞሪምም በጣም ያን ጨዋታ እስከማየው ጓጉቻለሁ ብለዋል። በአጠቃላይ እንግዲህ ይህን ጉዳይ ያነሳን ስንመለስ ደግሞ ትናንትና ኤል ክላሲኮ ድራማዊ ክስተት የተከሰተበት ነበረ። እሱ እንመለከታለን። አብራችሁን ቆዩ። አሁንም